አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምናችሁ። እንግዲህ በዛሬ ቪዲዮ ጠልሃ ኢብኑ ዑበይዱላህ ረዲየላሁ አንሁ ስለተባለው ሰሃባ አንዳንድ ነገሮችን እናወራለን። ቪዲዮውን ከመጀመሬ በፊት like እና subscribe በማድረግ ቤተሰብ መሆን አይርሱ። ጠልሃ ኢብኑ ዑበይዱላህ መጀመሪያ እስልምናን ከተቀበሉት ሰሐቢዮች ውስጥ አንዱ ነው። ሶስተኛ ነበር የሚባሉም ዘገባዎች አሉ። በጀነት ከተበሰሩት ሰሃቦች ውስጥም አንዱ ነው። ጠልሃ ኢብኑ ዑበይዱላህ በጣም ለጋሽና ቸር ነበር። እድሜው ከ60 በላይ ከሆነ በኋላ መርዋን ኢብኑ አልሐከም የሚባል ሰው በቀስት ገደለው። ትክክለኛ ስሙ ጠልሃ ኢብኑ ዓብድላህ ኢብኑ ዑስማን ይባላል። ብዙ ስያሜዎች አሉት። ከነዛ ውስጥ በሕይወት ያለው ሸሂድ ይባላል። ምክንያቱ ደግሞ እንደሚከተለው ነው። ኡሁድ ዘመቻ ላይ ሙስሊሞች ሲሸነፉ ከረሱል ሰለላሁ ዐለይሂ ወሰለም ጋር 11 ሰው እንጂ አልቀሩም ነበር። ከነዚህም መካከል አንዱ ጠልሃ ረዲየላሁ አንሁ ነበር። ረሱል ሰለላሁ ዐለይሂ ወሰለም እነዚህን 11ዱን ወደ ተራራ ይዘዋቸው እየወጡ ነበር። የተወሰኑ ሙሽሪኮቹም ለመግደል እየተከታተሏቸው ነበር። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ማን ነው እነዚህን የሚመልስልን እኔም ጋር በጀነት ውስጥ ጓደኛዬ የሚሆን ብለው ጠየቁ። ጠልሃ ከሁሉም በፊት እኔ አለ። የዚህን ጊዜ ረሱል አይ ቆይ አንተ ቦታህን አሉት። ከአንሳሮች አንዱ እኔ ያ ረሱላላህ አለ። እሺ ብሎ ፈቀዱለት። ያ ሰው እስኪገደል ድረስ ተፋለማቸው። አሁን ወደ ተራራው እየወጡ ሙሽሪኮች መከተላቸውን አላቆሙም። አንድ ሰው ለነዚህ አሉ ረሱል ሰለላሁ ዐለይሂ ወሰለም። አሁንም ጠልሃ ረዲየላሁ አንሁ እኔ አለ። ረሱል ሰለላሁ ዐለይሂ ወሰለም ግን ቆይ አንተ ቦታህን አሉት። ከአንሳሮች አንዱ እኔ ያ ረሱላላህ አለ። ተፈቀደለት። ከዛ እስኪገደል ድረስ ተፋለማቸው። እያሉ እያሉ ከረሱል ጋር ጠልሃ ብቻ ቀረ። ከዛም እንዲጋደል ፈቀዱለት። ለጠልሃ እየተፋለማቸው ከረሱል ሰለላሁ ዐለይሂ ወሰለም እየተከላከለ ወደ ተራራውም ይዟቸው እየወጣ ሙሽሪኮችን እስከሚልሳቸው ድረስ ተፋለመ። አቡበከር አስሲዲቅ ረዲየላሁ አንሁ እንዲህ ይላሉ፣ እኔና ዑበይዳህ የዛን ቀን ከረሱል ሰለላሁ ዐለይሂ ወሰለም ርቀን ነበርና መተን ልንወስዳቸው ስንል እኔን ተውኝና ሂዱ ለጠልሃ አሉን። ጠልሃ ጋር ስንሄድ ደሙ እየፈሰሰ ከ70 በላይ የሰይፍ ወይም የጦር ደግሞ የቀስት ምትም ነበረበት። ነዳፉም ተቆርጦ ራሱን ስቶ ጉድጓድ ውስጥ ወድቆ ነበር። ከዛ አንዲት አንቀጽ ወረደች። ረሱል ሰለላሁ ዐለይሂ ወሰለምም ሰሓቦቹ ፊት ቀሩት። ከአማኞች በእርሱ ላይ ለአላህ ቃል ኪዳን የገባበትን በእውነቱ የፈጸሙ ወንዶች አሉ። ከነርሱም ስለቱን የፈጸመ ለሃይማኖቱ የተገደለ አለ። ከነርሱም ገና የሚጠባበቅ አለ። የገቡበትን ቃል መለወጥንም አልለወጥንም። ከቀሯትም በኋላ ረሱል ሰለላሁ ዐለይሂ ወሰለም ጣታቸውን ወደ ጠልሃ በማመላከት እንዲህም አሉ፣ ሸሂድ ሆኖ ምድር ላይ የሚሄድን ሰው ማየት የፈለገ ጠልሃን ይመልከት። ጠልሃተል ኸይር፣ ጠልሃተል ጁድ የሚባል ነበር። ምክንያቱ ደግሞ በጣም ሀብታም ነጋዴ ነበር። አንድ ጊዜ በጣም ብዙ ብር አገኘ። 700,000 ዲርሃም ነበር። የዛን ቀን ሌሊት በጣም አዝኖ ነበር። ባለቤቱም ኩልሱም አቡበከር ገባችበትና አባ ሙሐመድ ሆይ ምን ሆነህ ነው አለችው። አንድ ሰው በጌታው ምን አስቦ ነው ይህን ብር ቤቱ እያለ የሚተኛው አላት። ከሱ ምን ይጨንቅሃል? ስታነጋ ከፋፍለዋለሁ አለችው። አላህ ይዘንልሽ፣ የተወፈቅሽና የተወፈቀ ልጅ ነሽ አሏት። ከዛም ሲነጋ ለአንሳሮችና ለሙሃጅሮች አከፋፈለው። ጣልሃተል ኸይርና ጣልሃተል ጁድም ተባለ። የእናቱ ስም ሰአባህ ቢንት ሀድራሚይ ኢብኑ ዓብዳህ ትባላለች።